Sur la contre-attaque, le PSG obtient un coup franc que transforme directement Vitinha.
Looking for his second.
Looking for number 5, Vitinha, tossed in, Ronaldo! Vitinha! It's a big moment for Paris Saint-Germain here in Barcelona. It's a fabulous pass and taken beautifully by Joao Felix.
It's a delightful pass, here's Doué.
እንደ ሞድሪች ይሮጣል፣ እንደ ዣቪ ሄርናንዴዝ ይፈጥራል፣ እንደ ማርኮ ቬራቲ ይከላከላል፣ ግን እንደ ቪቲኒሃ ይጫወታል። በእግር ኳስ አንዳንድ ተጫዋቾች ብዙ እየተነገረላቸው፣ ብዙ እየተጻፈላቸው፣ ሪከርድ የሚሰብር ክፍያ ገና ላልተፈተነ ተሰጥቷቸው እየተከፈላቸው ይመጣሉ። አጀብ በጉዟቸው አለ። ድምፅ በየሄዱበት ይሰማል። ሜዳ ላይ በደንብ ሳያልባቸው ሚሊዮኖች ያውቋቸዋል። ሌሎች ደግሞ መኖራቸው መምጣታቸው ሳይሰማ ይሰራሉ። ቪቲኒሃ በጸጥታ በድብቅ ካወቅናቸው እንድናውቀው ደግሞ ራሱ ያስገድደን አይነት ተጫዋች ነው። ከሳንቶ ቲርሶ ፖርቹጋል የተነሳው ታዳጊ የተገፋ አትሆንም የተባለ ነው። ለእግር ኳስ ፍልሚያ ለጦርነቱ ዝግጁ መሆኑን ማመን ባልፈለገ የእግር ኳስ ዓለም በጥርጣሬ ታይቷል። በአካዳሚው ኮከቡ የሚታየውም አልነበረም። በሚዲያው ደጋግሞ ከፊት አይመጣም። ወደ ፕሪምየር ሊግ መጣ። ለወልቨርሃምፕተን ለመጫወት ስሙ እንኳ በደንብ ሳይያዝ ጠፋ። ደጋፊዎች የረሱት፣ አሰልጣኞች በተፋላሚ ግዙፍ ተጫዋቾች የተኩት ሆነ። ማንም አያስታውሰውም። የማይታይ የማይጎላ ነበር። በወልቭስ ደቃቃ ሰውነቱ አልተወደደም። ሜዳ ላይ አይጮህም። ተሰጥኦ የሚታይ አልሆነም። ለድራማው ለፍልሚያው አልተዘጋጀም። እናም ወዳደገበት ፖርቶ ተመለሰ። በብስጭት ሳይሆን በእርጋታ ራሱን ለመስራት፣ በተዳፈነ ተሰጥኦ በጥበቡ በትልልቅ ምሽቶች ለመመለስ፣ የዘነጉት በውድ እንዲያስታውሱት ለማድረግ፣ ላልተመለከቱት ሜዳ ላይ ገዝፎ የሚገኘው ሰው መሆኑን ለማሳየት፣ አትሆንም ብለው ለሸኙት የማይገኝ ምኞታቸው እንደሚሆን ለማረጋገጥ ተመልሶ ወደ አገሩ ሄደ። አሁን በጸጥታ የዓለም እግር ኳስ ላይ ከምርጥ ቀዳሚ አማካዮች አንዱ ሆኖ የደረሰውን ኮከብ የማይመኘው የለም። የወቅቱ ምርጥ አማካይ ነው። አማካይ ብቻ ሳይሆን የልብ ምት፣ የማይቆም እንቅስቃሴ፣ የሚስብ ስልተ ምት፣ የሚመራ አእምሮ ነው። ይህ የተረሳው የተገፋው በጥርጣሬ ታይቶ ወደ መጣበት የተሸኘው በአርምሞ ሰርቶ ግን እንደ አልማዝ ያንጸባረቀው የቪቶር ማቻዶ ፌሬራ ቪቲኒያ ታሪክ ነው። ለተናወጠ ጨዋታ እርጋታ የሚያጋባ፣ ጥንካሬ ከእግሮቹ የሚነሱለት ኮከብ፣ ትሪቡን የኮከቦች ገጽ።
Vitinha es único, no hay ninguna duda.
Vitinha es uno de los mejores jugadores del mundo.
Me has hablado de jugadores increíbles. Vitinha, ¿eh? ¿Qué es eso? ¿De dónde sale Vitinha? Eso es.
Vitinha plays a different sport. It's not the same football that when you control the tempo and the rhythm of the game, that has to count for something. People always talk about people that can do step overs and stuff like that and win the game, and I understand that. But Vitinha, the way he controls the game and defends, and it's a different sport.
Seemingly without ever breaking a sweat, guiding the match from the shadows, always in control, always a step ahead. Luis Enrique called him the perfect midfielder, and not just because of what he brings to his own team, but because of what he takes away from yours.
Imagine playing this good for years and years and not getting your deserved attention.
Ruiz, it's a lovely ball for Vitinha! What a turnaround here in Paris!
በሰሜን ፖርቹጋል ሳንቶ ቲርሶ ውስጥ ተወለደ። በአካዳሚውም በክፍል ውስጥም የመጨረሻው ዝምተኛ ሰው። ከተናገረ በኳስና በእግሮቹ ነው። ደቃቃ፣ በዚያ ላይ ደግሞ ዝምተኛ። በፖርቹጋል እግር ኳስ ባህል ውስጥ ግን ቦታ የሚያሰጥ አይነት ተሰጥኦ ነበረው። ተክለሰውነቱ ደቃቃ፣ አቅሙን አብዝቶ የሚያጥረው ቢሆንም ብዙዎች ደግሞ የሌላቸው አይነት የአእምሮ ብስለት፣ ከዕድሜው በላይ የማስተዋል አቅም ግን ታድሏል። ከኤፍሲ ፖርቶ አካዳሚ ነጥሮ እንዲወጣ ያገዘውም ኃይሉ ሳይሆን ጥበቡ ነበር። ግን ደግሞ ውድድር፣ መፋለም፣ ኃይል ወደሚጠይቀው የዋና ቡድን ጨዋታ የባህሪው አይን አፋርነት፣ የተክለ ሰውነቱ ደቃቃነት እየተከታተሉ ጥያቄ ሆነው ያሳድዱት ጀመር። ኑኖ ኤስፒሪቶ ሳንቶስ የወልቭስ አሰልጣኝ ሆነው ሲሾሙ፣ ሆርጌ ሜንዴስ ፖርቹጋላውያን ተጫዋቾችን በብዛት ወደ ወልቭስ ዝውውራቸው እንዲፈጸም ሲያደርግ፣ 2020 ላይ ቪቲኒያ በውሰት የመጫወት እድል ተሰጥቶት ወደ ፕሪምየር ሊጉ አመራ።
It's a fabulous pass and taken beautifully by Joao Felix.
It's delightful pass, here's Doué.
A
አሰልጣኙ ፖርቹጋላዊ፣ በቡድኑ ብዙ ፖርቹጋላዊ ተጫዋቾች በነበሩበት ወልቨስ ቪቲኒያ የሚባል ተጫዋች ስለመኖሩም ምን እንደሰራም የሚያውቁ ደጋፊዎች ብዙ አይደሉም። እንደውም ቪቲኒያ የፖርቹጋል ተጫዋቾችን በሀገር ልጅነት የሳቡ የመሰሉት ኑኖ ኤስፒሪቶ ሳንቶስ እና ሆርጌ ሜንዴዝ ችሮታ እንጂ ችሎታው ያደረሰው ተጫዋች አልመስል አለ። አጀማመሩም ጥሩ ሳይሆን ቀረም። በወልቭስ 19 ጨዋታ ላይ ብቻ ተሰለፈ። ከነዚህ 19 ጨዋታዎች ደግሞ ብዙዎቹን እየተቀየረ እየገባ ያደረጋቸው ሆኑ። ደጋፊዎች አልጮሁበትም፣ ምክንያቱም መኖሩንም በደንብ አላመኑትም። ጥሩ ንክኪዎች፣ ንጹሕ አጨዋወት ከቴክኒክ ብስለት ጋር ሲገባ ያሳያል። ግን የሚጎሉ አይን የሚገቡ ሁነቶችን አይፈጥርም። በድፍረት አይሮጥም፣ አይታይም። እናም በወልቭስ አልተሳካለትም ባይባል እንኳ አልታየም፣ ደበዘዘ። መኖሩ የሚታወቅ አልሆነም። በውሰት የመጣበት ዓመት ሲጠናቀቅ ወልቭስ ቪቲኒያን በቋሚነት ለማስፈረም ፈጽሞ አልፈለገም። ራሱን በትልቁ ሊግ ሊያሳይ የመጣው ወጣቱ ቪቲኒያ ወደ መጣበት ሂድ ተባለ። ከእንግሊዝ ፕሪምየር ሊግ ተሰናበተ።
Mais sur la contre-attaque, le PSG obtient un coup franc que transforme directement Vitinha.
وصلت عن طريق أشرف، أشرف إلى فيتينيو، الله!
ለቪቲኒያ ወደ ፖርቶ መመለስ እንደገና ራስን የመስራት፣ ችሎታን ፈልጎ የማግኘት፣ ብዙም ትኩረት ካልሰጠው ሊግ የመተንፈሻ፣ የማሰቢያ ዕድል የማግኘት አጋጣሚ ሆነ። በስራ በጠራ ታክቲክ እና በጠንካራ የግል ዲሲፕሊን እምነት የነበረው የወቅቱ የፖርቶ አሰልጣኝ ሰርጂዮ ኮንሴሳው ሌሎች ያላዩትን የቪቲኒያን ክህሎት ወዲያውኑ ተረዳም። የመሰለፍ ዕድል መስጠት ብቻ ሳይሆን የቡድኑ ያጨዋወት ማዕከል አደረገው። የፖርቶን ሞተር የሚያስነሳውና የሚያጠፋው ቁልፍ በቪቲኒያ እጅ እንዲገኝ አደረገ። ብዙ በሚፋለሙ የሜዳ ላይ ወታደሮች መሃል በእግሮቹ የሚቀኘውን ባለቅኔ ለመሪነት መረጠው። 2021-22 የቪቲኒያ ክህሎት ተመልካች ያገኘበት ሆነ። ፖርቶ የፖርቹጋል ሊግ በሻምፒዮንነት ማጠናቀቁ ብቻ ሳይሆን የሚጫወትበት መንገድ መነጋገሪያ ሆነ። ቪቲኒያ መሀል ሜዳ ላይ ነገሰ። በጫና መሀል የሚረጋ፣ በጠባብ ቀዳዳ የሚሾልክ፣ ለማመን የሚከብዱ ምርጥ ኳሶችን የሚሰጥ፣ ሲያልበው የማይታይ ግን ከባዱን ተግባር የሚከውነው ተጫዋች ሆነ። አማካዩንና አጥቂ መስመሩን ማገናኘት ሳይሆን አዋህዶ መምራት በቀላሉ የተገብረው ስራው ሆነለት። እያንዳንዱ ምርጥ እንቅስቃሴ የቪቲኒያ አሻራ የሚያርፍበት ሆነ። ዓመቱ ሲጠናቀቅ በፖርቹጋል አነጋጋሪው ስም ከፕሪምየር ሊግ የተገፋው ተጫዋች ሆነ። የፕሪሜራ ሊጋው የዓመቱ ኮከብ ተጫዋችም ቪቶር ማቻዶ ፌሬራ ቪቲኒሃ ተሰኘ።
Fabian Ruiz, it's a lovely ball for Vitinha. What a turnaround here in Paris.
በተክለ ሰውነቱ የተነሳ ለትልቅ ሊግ አይመጥንም ተብሎ የተገፋው ቪቲኒያ የትኛውም አይነት ተጫዋች ኳስ በቀላሉ ወደማይነጥቀው ኮከብነት ተቀየረ። አሁን ወልቭሶች ሳይሆን የዓለም እግር ኳስ ሁሉ አይኑን የሚያሳርፍበት ኮከብ ሆነ። የፈረንሳዩ ኃያል ክለብ ፓሪስ ሰን ዠርመ 41.5 ሚሊዮን ዩሮ ይዞ የፖርቶን በር አንኳኳ። ዝውውሩ ተፈጸመ። ነገር ግን ከዝውውሩ ጋር አንድ ትልቅ ጥያቄ በቪቲኒያ ዙሪያ አብሮ ተነሳ። በወቅቱ በራስ ወዳድ እኔ በልጥ ባይ ኮከቦች የተሞላው የፈረንሳዩ ክለብ እንዴት አንድ ዝምተኛና ደቃቃ ተክለሰውነትና አጭር ቁመት ያለው ቪቲኒሃ የተሳካ ቆይታ ሊኖረው ይችላል የሚል። በእርግጥ በፖርቶ እንደገና ፈክቷል። ግን ፓሪስ ሰን ዠርመ ፖርቶ አይደለም። በፓሪስ ብርሃኑ፣ ትኩረቱ፣ ጫናው ከባድ ነው። በፓሪስ ቀድመው የፈረሙት ኮከቦች ስማቸውና ብርሃናቸው ሌሎችን ያደበዝዛል። ሊዮኔል ሜሲ አለ፣ ኔይማር አለ፣ ኪሊያን ምባፔ አለ። ስማቸው ብቻ ሌሎችን የሚጋርድ ኮከቦች በዚያ አድፍጠዋል። በጣም ዝምተኛው፣ በጣም ትሁቱ ቪቲኒያ እንዴት በፕሪምየር ሊግ ያልሆነለት በሊግ ዋን ያሳካል? ቪቲኒያ ግን ለሁለተኛ ጊዜ ከፖርቹጋል የሚወጣው እንደ መጀመሪያው ለመረሳት፣ በጥርጣሬ ለመታየት፣ አትሆንም ተብሎ ለመሰናበት እንዳልሆነ በልቡ ያምን ነበር። በፓሪስ ቦታ ለማግኘት ሳይሆን ፓሪሶችን ከመጥፎ ዕጣ ፈንታቸውም ለማዳን፣ ለማስታረቅ መድረሱን ያውቅ ነበር።
It's a fabulous pass and taken beautifully by Joao Felix.
It's a delightful pass. It's Doué.
Vitinha. It's a big moment for Paris Saint-Germain here in Barcelona.
ፓሪስ ሰን ዠርመን የሚሽከረከርበት ምህዋር ሆነ። የፓሪስ ሰን ዠርመን የልብ ምት ሚዛን፣ የጨዋታ መነሻና መድረሻ፣ ነገሮች ከቁጥጥር ሲወጡ ማስተካከያው፣ ስሜት ጎልቶ ሲሰማ የእርጋታው ምንጭ ቪቲኒያ ሆነ። ጥበቡ ከእግሮቹ ሳይሆን ከአእምሮው እንደሚነሱ አሳየ። በውጤት መክፋትና በውጤት መስመር ውስጥ ቋንቋው፣ ገጸ ቁመናው የማይቀየር፣ የማይናወጥ ተጫዋች ሜዳ ላይ ፓሪዚያኑ በስስት ይመለከቱት ጀመር። በእሱ መኖር ግን ሜዳውና የፒኤስጂ አጨዋወት ደጋግሞ ይለዋወጣል። የረጋ፣ በጥንቃቄ የሚያስብ፣ በስሌት ነገሮችን የሚከውን አስፈላጊው ተጫዋች ቪቲኒያ ሆነ። አንድ ጥንካሬው አንድ የኳስ ስርጭቱ የተጋጣሚን መስመር የሚበጣጥሱ ሆኖ፣ ቦታ አጠቃቀሙ፣ ኳስ ከመምጣቱ በፊት ሁሉን ነገር ወስኖ ማጠናቀቁ፣ በከፍተኛ ጫና ውስጥ መጽናቱ የምድራችን ምርጡ አማካይ እሱ እንዲሆን አደረገ።
Ruiz, it's a lovely ball. Vitinha! What a turnaround here in Paris.
ወደ ጥልቅ የሜዳው ክፍል ገብቶ እንቅስቃሴን መመስረቱ፣ አዟዟሩና የሜዳ ቁጥጥሩ፣ የማጥቃት እንቅስቃሴን እስከ ጎል መቆጠር ድረስ የሚመራበት መንገድ የፒኤስጂ ቁጥር 1 ተጫዋች ተብሎ እንዲታሰብ አደረገ። በ2024 በሩብ ፍጻሜ ባርሰሎናን ሲረቱ ጎሎቹን ያስቆጠረው ኪሊያን ምባፔ ሳይሆን ቪቲኒያን የበለጠ እንደሚያደንቅ በወቅቱ የባርሴሎና አሰልጣኝ ሻቪ ሄርናንዴስ ተናገረ። በእግር ኳስ ከተመለከትኳቸው የተሟሉ የመሃል ሜዳ እንቅስቃሴዎች አንዱን ዛሬ አየሁ። እያንዳንዱ ንክኪው፣ ስርጭቱ፣ የሰውነት እንቅስቃሴው ድንቅ ነበር። ዝምተኛ ግን የማታቆመው፣ ጎል ማግባት አይገባውም። ፓሪሶች የመጉላታቸው ሚስጥር እሱ ነበር ብሎ ዣቪ መሰከረለት።
Mais sur la contre-attaque, le PSG obtient un coup franc que transforme directement Vitinha.
ፓሪስ ሰን ዠርመን የፈረንሳይ ሊግን ኮፕ ደ ፍራንስን ለመጀመሪያ ጊዜ ብዙ ተሞክሮ አልሆን ብሎ የነበረውን የአውሮፓ ቻምፒየንስ ሊግን በአስደናቂው የ2024 የውድድር ዘመን ሲያሳካ እንደ ሉዊስ ኤንሪኬ እምነት የቡድኑ ቁጥር 1 ተጫዋች ቪቲኒያ ነው። በሁሉም ውድድሮች በተደረጉ 59 ጨዋታዎች ላይ ተሰልፏል። ስምንት ጎል አስቆጥሯል። አምስት አመቻችቶ አቀብሏል። በቻምፒየንስ ሊግ ብቻ 17ቱ ጨዋታዎች ላይ ነበር። ሁለት ጎሎችን አግብቷል። በተጫወተባቸው ወደ 2000 በሚጠጉ ደቂቃዎች ውስጥ 94% የኳስ ስርጭቱ ለትክክለኛው ዓላማ የዋለ ነበር። ከአርሰናል ጋር የተደረገውን ጨዋታ ጨምሮ የብዙ የፓሪስ የዓመቱ ጨዋታዎች ኮከብ ነበር። ሉዊስ ኤንሪኬ የፓሪስ የዓመቱ ምርጥ ተጫዋች እሱ ነበር ሲል ምስክርነቱን ሰጥቶለታል። ቪቲኒያ ከፖርቶ ወደ ፓሪስ ከመጣበት ጊዜ ጀምሮ በጥቂት ዓመታት የፓሪሱ ክለብ ማዕዘን መቆሚያ ማሰቢያ ሆኗል። የመከላከል ጫናን፣ የማጥቃት ፈጠራን እኩል በኃላፊነት ይከውናል። ቡድን ይመራል። መረጋጋቱ አስደናቂ ነው። ፒኤስጂ በታሪኩ ወዳልነበረበት ከፍታ እንዲደርስ አስተዋጽኦ አድርጓል።
ويعادل البارسا في مجموع المباراتين. فيتينيا، فيتينيا، فيتينيا.
በ25 ዓመቱ ቪቲኒያ የሚለው ስም በዓለም የወቅቱ የእግር ኳስ እንቅስቃሴ በደንብ የሚታወቅ ስም ሆኗል። መረሳቱን መዘንጋቱን ታሪክ አድርጎታል። አሁንም ከሜዳ ውጭም ሆነ ሜዳ ላይ በትህትና ይናገራል። ልምምድ ሲሰራ የአትሆንም የተባለበት ጊዜ ተመልሶ እንዳይደግም አድርጎ በመጨረሻው ትጋት ነው። ቪቲኒያ የመጀመሪያውን ሙከራ መውደቅ አለመመለስ፣ አለማንሰራራት መሆን እንዳልሆነ የሚያሳይ ሕያው ምስክር ሆኖ አለ። የምታበራ እንጂ በእግር ኳስ የማታሸንፍ የተባለችውን ፓሪስን እስከ መጨረሻው በክለቧ ድል እንድታንጸባርቅ መሪ ሚና መጫወት ቻለ። አሁን በፓርክ ደ ፕሪንስ በአድናቆት ስማቸው ደጋግሞ እየተጠራ ደጋፊዎች ከሚያወድሷቸው ተጫዋቾች አንዱ እሱ ቪቲኒያ ነው።
Oh, it's a fabulous pass and taken beautifully by Joao Felix.
It's a delightful pass. Here's Doué.
በአንድ ወቅት እሱ ቢያስተባብለውም የፈረንሳይ መገናኛ ብዙኃን እንደጻፉት በልምምድ ሜዳ ላይ በተነሳ ግጭት በጣም የሚወደው ሊዮኔል ሜሲ ሳይቀር መጥፎ ደካማ ተጫዋች እንደሆነ የነገረው፣ በእንግሊዝ ፕሪምየር ሊግ እንደነበረ እንኳ የፈረመላቸው ወልቭሶች ጭምር የማያስታውሱት፣ በተክለ ሰውነቱ ለእግር ኳስ የመሆኑ ነገር ተደጋግሞ ጥያቄ የተነሳበት ቪቲኒያ አሁን ምርጡ የመሃል ሜዳ ተጫዋች ነው። የቻምፒየንስ ሊግ አሸናፊው ክለብ ከተናቀው ሊግ ከሊግ ዋን እንዲፈጠር መሪ ሆኖ የተገኘ ነው። የሉዊስ ኤንሪኬ ወራሪ ቡድን ሜትሮኖም ሚዛን ነው። ወደ ፒኤስጂ ሲመጣ እንኳ እንደ ፓራዴስ፣ ኢድሪሳ ጋና፣ ዩሊያን ድራክስለር አይነት ተጫዋቾች በነበሩበት ቡድናቸው እንዴት እንዲህ አይነት ተጫዋች ይፈርማል ብለው የተቃወሙ የፓሪስ ደጋፊዎችም ነበሩ። ሉዊስ ኤንሪኬ እንከን የለሽ አማካይ፣ ኳሱን መቆጣጠር አለመነጠቅ የሚችል፣ ማግባት መፍጠር የማይሳነው፣ አእምሮ የላቀ፣ በአካል ብቃት የደረጀ ብሎለታል። ሉካ ሞድሪች ከምርጦቹ የእግር ኳስ አማካዮች አንዱ አሁን ቪቲኒያ ነው። ኳስ የሚያደራጅበት መንገድ፣ እይታውና በጨዋታ ላይ ያለው ተጽዕኖ ድንቅ ያሰኘዋል ብሎለታል። ቴሪ ኦንሪ አሁን የተለየው አማካይ እሱ ነው። የጨዋታ ፍሰትና ስልት እየተቆጣጠረ በመከላከል ሚና ላይም ድንቅ ሚና የሚወጣ ተጽዕኖ ፈጣሪ ሲል ገልጾታል። እንደ ሞድሪች ይሮጣል፣ እንደ ዣቪ ሄርናንዴዝ ይፈጥራል፣ እንደ ማርኮ ቬራቲ ይከላከላል፣ እንደ ቪቲኒያ ደግሞ ይጫወታል። በጥርጣሬ የታየ፣ አትሆንም ተብሎ የተመለሰ፣ በጸጥታ ሰርቶ ግን በዘመናችን እግር ኳስ ላይ ያንጸባረቀው የወቅቱ ምርጥ አማካይ ቪቶር ማቻዶ ፌሬራም ቪቲኒሃ በትሪቡን የኮከቦች ገጽ።
Mais sur la contre-attaque, le PSG obtient un coup franc que transforme directement Vitinha.
Doué looking for his second.
Looking for number 5, Vitinha, tossed in, Ronaldo! So Fabian Ruiz, it's a lovely ball for Vitinha! What a turnaround here in Paris! It's a fabulous pass and taken beautifully by Joao Felix.
It's a delightful pass, it's Doué.
Vitinha! It's a big moment for Paris Saint-Germain here in Barcelona.